ከቦታ ርቀት አንጻር ማስረጃ ማቅረብ አመቺ ባለመሆኑ በአጭር ጊዜ ውስጥ ውሳኔ ማግኘት የሚችሉ መዝገቦች እየተንጓተቱ በዕለት ተዕለት ኑሯቸው ላይ ይደርስባቸው የነበረውን ተጽዕኖ ለማቃለል በማሰብ መደበኛ ፍርድ ቤት ካለበት ቦታ ሌሎች ጉዳዮችን ለመመልከትና ዳኝነት ለመስጠት ይንቀሳቀሳል።
ተዘዋዋሪ ችሎት ስንል በሕግ ፍርድ ቤቶች ሲሰሩ የመስጫ ስፍራ ቦታቸው በሕግ የተወሰነ ነው። በዚህ መሰረትም የፌዴራል ፍርድ ቤቶች የመስሪያ ቦታቸው አዲስ አበባ ጠቅላይ ፍርድ ቤት አዲስ አበባ እንደሆነ፣ ፌዴራል መጀመሪያና ከፍተኛ ፍርድ ቤት ደግሞ ድሬዳዋና አዲስ አበባ ላይም እንደሆነ ይደነግጋል። ከዛ በተረፈ ደግሞ ክልል ላይ ፍርድ ቤቶች ሊደራጁ ይችላሉ የሚል የክልል የፍርድ ቤቶች ስልጣን የውክልና ስልጣን በሕግ ተነስቶ ለፌዴራል ከፍተኛ ፍርድ ቤት የተሰጠበት አግባብ በሕግ አለ። ስለዚህ በመደበኛነት ሊሰራበት ካለበት ስፍራ ዳኞች ተነስተው ክልል ላይ ርቀት ሄደው ተጉዘው ህብረተሰቡ ወዳለበት ሄደው የሚሰጡት የዳኝነት አገልግሎት ነው።
በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት የህዝብ ተወካዮች ምክር ቤት አስፈላጊ ሆኖ ሲያገኘው የፌዴራል ከፍተኛ ፍርድ ቤት ሆነ የመጀመሪያ ደረጃ ፍርድ ቤት በሀገሪቱ በሙሉ ወይም በከፊል እንዲደራጅ በ2/3 ድምጽ ሊወስን እንደሚችል ተደንግጓል።
የፌዴራል ፍርድ ቤቶች ጉዳይ የአዋጅ ቁጥር 322/95 ከመውጣቱ በፊት ሁሉም ክልሎች 9 ክልሎች ነበሩ የዛኔ። ከዛ በኋላ ደግሞ ሁለት ክልሎች ተጨምረዋል። የፌዴራል ከፍተኛ ፍርድ ቤትን ጉዳይ በውክልና በህገ መንግስቱ በተሰጣቸው ውክልና መሰረት የክልሎቹ ጠቅላይ ፍርድ ቤቶች ይመለከቱ ነበረ። በ322/1995 ዓ.ም. ግን ምን ሆነ? አምስት ክልሎች ላይ የተሰጠውን ውክልና በተመለከተ የተወካዮች ምክር ቤት በ2/3 ድምፅ ያው የፌዴራል ፍርድ ቤቶችን ያቋቁማል በሚለው በተሰጠው ስልጣን መሰረት አምስት ክልሎች ላይ አንስቷቸዋል። ከአምስቱ ክልሎች የሚባሉት አፋር፣ ሶማሌ፣ የደቡብ ብሔር ብሔረሰቦች ክልል፣ ቤኒሻንጉል ጉሙዝ ክልልና ጋምቤላ ማለት ነው።
ተዘዋዋሪ ችሎት አገልግሎቱን በማቀላጠፍ ባለጉዳዮች በአቅራቢያቸው ዳኝነት እንዲያገኙ ከማድረግ ባሻገር ውስብስብና በርካታ የተከራካሪ ወገኖች ጉዳይ ሊስተናገድበት ይችላል።
በተዘዋዋሪ ችሎት የሚታዩት ከፍተኛ ፍርድ ቤት እዚሁ ልደታ ላይ የሚታዩት አይነት ጉዳይ ነው፣ የተለዩ አይደሉም። ጉዳዮቹ አንዳንድ ጉዳዮች ያው እንደምታውቁት ልደታ ላይም ከባባድ ጉዳዮች አሉ። ህገ መንግስትና ህገ መንግስታዊ ስርዓትን ሀገር ላይ የሚፈጸሙ ወንጀሎችን የተመለከተ የሚዳኝ፣ የሚያይ፣ የሚያከራክር የፌዴራል ከፍተኛ ፍርድ ቤት ነው። ይሄው ጉዳይ ክልል ላይ ህገ መንግስትና ህገ መንግስታዊ ስርዓቱን ወይም ሀገር ላይ የተቃጣ ወንጀል በተከሰተ ጊዜ እሱኑ ነው የሚዳኙት።
ፍርድ ቤቶች አካላዊ ተደራሽነትን በማሳደግ ተዘዋዋሪ ችሎት የዳኝነት አገልግሎት የመስጠት እንዲሁም የፍርድ ቤቶችን የስራ ቦታዎችና መገልገያዎችን ተደራሽና ምቹ በማድረግ ረገድ ጠቀሜታው የጎላ ነው።
ተዘዋዋሪ ችሎት ላይ ዳኝነት በመሰጠቱ ወይም እድል በመፈጠሩ ባጠረ ጊዜ ዳኝነት ያገኛሉ ዜጎች። በመንግስት ላይ ያላቸውንም አመኔታ የማሳደግ እድሉ በጣም ከፍተኛ ነው። ከተከላካይ ጠበቆች አገልግሎት አንጻር ደግሞ እዚያው ሰዎች የዋስትና መብታቸውን የተነፈጉ ሰዎች እዛ ይኖራሉ። በተለያዩ ማረሚያ ቤቶች አርባ ምንጭ ማረሚያ ቤት፣ አዋሳ ማረሚያ ቤት፣ ወላይታ ሶዶ ማረሚያ ቤት፣ ጎፋ ሳውላ ማረሚያ ቤት፣ እዛ ሚዛን አካባቢ ባሉ ማረሚያ ቤቶች፣ ጋምቤላ፣ ድሬዳዋ ባሉበት እዚያው ተከላካይ ጠበቆቻችን ሄደው ያማክሯቸዋል። እነዚህ ሰዎች ድሃ ናቸው። ገንዘብ ቢኖራቸው ኖሮ በግላቸው ጠበቃ መቅጠር ይችሉ ነበር። ገንዘብ ስለሌላቸው ፍትህ አያጡም ማለት ነው። እንግዲህ ገንዘብ ስለሌላቸው ፍትህ አያጡም። ማረሚያ ቤት በመሆናቸው ምክንያት ፍትህ አያጡም። ምክንያቱም መንግስት ተከላካይ ጠበቃን በራሱ ወጪ እነሱ እስካሉበት ድረስ ተደራሽ አድርጓል። እዚያው ባሉበት ማረሚያ ቤት ይሄዳል፣ ባሉበት ፖሊስ ጣቢያ ይሄዳል። ተከላካይ ጠበቃው ባሉበት የእነሱን ጉዳይ ያደራጃል፣ ያማክራቸዋል። ማንኛውም የግል ጠበቃ የሚያደርገውን አይነት አገልግሎት ያገኛሉ።
በመጀመሪያ ደረጃ ላይ ዜጎች በህገ መንግስቱ መሰረት ትልቅ መብት አላቸው።
አንደኛ የተከሰሰው ንጹሕ ሆኖ የመገመቱ ጉዳይ እንዳለ ሆኖ በተከሰሰበት ጉዳይ ላይ በአጭር ጊዜ ውስጥ ፍትህ የማግኘት መብት አለው። በተጨማሪም በተመለከተ ደግሞ ከቤተ ዘመዶቹ ጋር ከጠበቆቹ ጋር የመገናኘት መብት አለው። የመከላከል መብት ራሱ አሁን አንዳንድ ጊዜ የፍትህ ተደራሽነትን ስንመለከት ሰው ቀላል ይመስለዋል። ቤኒሻንጉል ጉሙዝ ክልል ላይ ያለ ተከራካሪ ወገን አዲስ አበባ መጥተን ብናከራከረው የመከላከል መብቱንም ጭምር የምንጎዳበት ሁኔታ ላይ ይኖራል። ምናልባት መከላከያ ምስክሮቹ እዛ አካባቢ ሊሆኑ ይችላሉ። እነሱ ጋር በተመለከተ ቤተሰቦቹ ወይም እሱ ራሱ ተገናኝቶ ስለተፈጸሙ ጉዳዮች በተመለከተ አውቆ ለመከራከር የሚያስችሉትን መከላከያ የሆኑ ምስክሮቹን ጭምር እንኳን ለማግኘት አንዳንድ ጊዜ አቅራቢያ ወሳኝነት ይኖረዋል ማለት ነው። ከዛም በተጨማሪ ቤተሰቦቹን በተመለከተ እንግዲህ በወንጀል ተጠርጥሮ የታሰረ ሰው ወይም የከሰሰ ወይም የተከሰሰ ሰው በአቅራቢያው ላይ ፍትህን ሲያገኝ ወጪን ይቆጥብለታል። እንደገናም በተመለከተ ምናልባት ጥፋተኛ ሆኖ ቢታሰር እንኳን በአቅራቢያው ላይ ቤተሰቦቹ ይጎበኙታል ማለት ነው። እንዲሁም ደግሞ ፍትህ የተሰጠበት አካባቢ ላይ ወንጀል የተፈጸመበት ሰው በአካባቢው ላይ አጥፊው ሲቀጣ ሲመለከት እንዲማርም ያደርገዋል።
ባለጉዳዮች ከደጃፋቸው ፍትህ ያገኛሉ። ለፍትህ ብሎ አዲስ አበባ መምጣት አንድ እንበልና ቦንጋ ላይ ያለ ሰው ወይም አንድ ሚዛን አማን ላይ ያለ ሰው ወይም ጋምቤላ ላይ ያለ ሰው እዚህ አዲስ አበባ ቢመጣ በአንድ ጉዳዩ በአማካይ 4 ዓመት 3 ዓመት ቢፈጅ ምን ያክል ከኪሱ ገንዘብ ሊያወጣ እንደሚችል መገመት ይቻላል። ነገር ግን እዚያው በአካባቢው የፌዴራል መንግስት የፌዴራል ከፍተኛ ፍርድ ቤት ተዘዋዋሪ ችሎትን በአካባቢው በማድረጉ በቀላሉ ከአካባቢው ብዙም ሳይርቅ ላልተፈለገ ወጪም ሳይዳረግ ዳኝነትን ፍትህን ከአካባቢው ላይ ሆኖ ነው የሚያገኘው ማለት ነው።
የተዘዋዋሪ ችሎት አገልግሎትን በማጠናከር በዚህ ዓመት በ9 ወር ውስጥ ለችሎቱ ከቀረቡ 214 መዛግብት ውስጥ ለ116 መዛግብት እልባት መስጠት ተችሏል። የክልል ፍርድ ቤቶችም የተዘዋዋሪ ችሎት ተደራሽነትን በተመለከተ ኃላፊነታቸውን እየተወጡ ይገኛሉ።
ፍርድ ቤቶች እውነት ለመናገር የክልሎቹ ቅድም የጠቀስኳቸው ከፍተኛ ፍርድ ቤት ላይ ያሉ ኃላፊዎች፣ የክልሉ አስተዳደሮች የሚያደርጉት አስተዋጽኦ ቀላል አይደለም። እንደው ለአብነት ያህል እንኳን አርባ ምንጭ አካባቢ ያለው አስተዳደርን ብንመለከት ከከፍተኛ ፍርድ ቤት ውጭ አስተዳደሩ አሁን በቅርብ ጊዜ ራሱ ከከፍተኛ ፍርድ ቤት ላይ ለተዘዋዋሪ ችሎት ለሚመጣው ችሎት ቢሮ ሁሉ አዘጋጅተው ሰጥተዋል። ይሄ ማለት ለራሳቸው ኖሯቸው አይደለም፣ ነገር ግን ለጉዳዩ ትኩረት መሰጠት አለበት ብሎ ከማሰብ ተነስቶ ያደረጉት አስተዋጽኦ እጅግ የሚመሰገን ነው። ስለዚህ እኔም እንደ ተዘዋዋሪ ችሎት አስተባባሪነቴ የአስተዳደር አካል በጣም ሊመሰገን ይገባል የሚል አንድ አስተያየት ነው ያለኝ።
ተዘዋዋሪ ችሎት አገልግሎት የሚሰጡ ተከላካይ ጠበቆች እንዲሁም የዳኝነት አካላት ለጉዳዩ እልባት ለመስጠት በተመሳሳይ ትራንስፖርት በሚጠቀሙበት ወቅት ከአንዳንድ ባለጉዳዮች አሉታዊ የሆነ ተጽዕኖ እንደሚደርስባቸው ይነሳል።
ተበዳይ ነን ብሎ የሚያስቡ ወገኖች ጋር እኩል አንድ ላይ ነው በአንድ መኪና ተሳፍሮ ለመሄድ የሚገደደው ማለት ነው። በዚያን ጊዜ የሚያጋጥሙ ብዙ ችግሮች አሉ። ስነ ልቦናዊ ችግሮች አሉ። እንዲሁም verbal የሆኑ የማስፈራሪያ ዛቻ የሚደርስበት ጊዜ አለ። ለህዝብ ጥቅም ድሃ ተኮር የሆነ አገልግሎት የሚሰጥ የመንግስት የስራ ኃላፊ፣ ምክንያቱም ተከላካይ ጠበቆች የስራ ኃላፊዎች ናቸው። በስራቸው እንደዚህ አይነት የተሟላ ድጋፍ ማግኘት ነበረባቸውና እሱ ድጋፍ በተሟላ መልኩ ባለመሆኑ የደህንነት ስጋትም አለ፣ እንደ ችግር ነው።
ተዘዋዋሪ ችሎት በሰው ኃይል፣ በሎጂስቲክ፣ በቅንጅታዊ አሰራር ረገድ ክፍተት እንዳለበት ይነሳል።
በርካታ ሮሮዎች አሉ። ምክንያቱም ዳኞች በዋናነት አሁን በተጠቀሱት ውክልና በተነሳባቸው አምስት ክልሎች ፍርድ ቤት በአግባቡ ባለመደራጀቱ፣ ዳኞች እዛ station ሆኖ ስለማይሰሩ፣ አልፎ አልፎ ሄደው አገልግሎት ስለሚመለሱ ይቆራረጣል አገልግሎቱ እና ከዚህ አንጻር ረጅም ቀጠሮ የመስጠት፣ በቀጣይነት ያለው ክርክር ሂደት አሰማም መቋረጥ፣ እነዚህ ጋር ተያይዞ በርካታ ችግሮች አሉ። በዋናነት ችግሩ ግን ሕጎቹን ያለመተግበር ችግር ነው። ይሄ የወጣውን አዋጅ ፍርድ ቤቶች ይደራጃል ተብሎ 2 አስርት ዓመታትን መፍጀት የለበትም። ሕጉን ያወጣው ክፍልም ተደራጅቷል ወይስ አልተደራጀም፣ ያስፈልጋል ወይስ አያስፈልግም የሚለውን ነው። በእኔ እምነት እንኳን በአምስቱ ክልሎች በሌላም ክልል የፌዴራል government የፌዴራል መንግስት የዳኝነት አገልግሎትን በራሱ ስልጣን በሆነው ጉዳይ ላይ በቅርበት ሊሰጥ፣ ሊገኝ፣ ሊያገለግል ይገባል ብዬ አስባለሁ።
በተዘዋዋሪ ችሎት ለመፈጸም የሚያጋጥመን ችግር አንደኛ የበጀት ችግር ነው። የበጀት ችግር ብለን ስንል እንግዲህ እነዚህ ስድስት ቦታ ላይ የተቋቋሙ ተዘዋዋሪ ችሎቶች መኪና ያስፈልጋል። እንደዚሁም ደግሞ ተንቀሳቅሶ ለሚሰሩ ዳኞች የሚያስፈልግ በጀት አለ። ያም ብቻም ሳይሆን አንዳንድ የጸጥታ ስጋት ያላቸው ቦታ ላይ በተመለከተ ደግሞ በፌዴራል ፖሊስ አጃቢነት አማካኝነት የምንሄድበት ሁኔታ ላይ አለ። ስለዚህ እነዚህን ለማድረግ በቂ በጀት ያስፈልጋል ማለት ነው። እንግዲህ በጀት ሲባል እንግዲህ እንደ አቅም የሚወሰንበት ሁኔታ ላይ አለ ማለት ነው። አቅም ማለት ሀገሪቷ ካላት አቅም ጋር የምትመለከቸው አለ። ስለዚህ ከዚህ አንጻር ላይ የበጀት ተግዳሮት አለ የተወሰነ እሱም ቢሆን፣ ከዛ ውጪ ሎጂስቲክ ብለን የምንላቸው ነገሮች አሉ። አሁን ለፌዴራል ከፍተኛ ፍርድ ቤት ወይም ፍርድ ቤቶች ስራቸውን በሚሰሩበት ጊዜ ከቴክኖሎጂ ጋር የተያያዙ ነገሮች አሉ። አሁን በመቅረጸ ድምፅ ነው ምስክርነት የሚሰማው። ከመቅረጸ ድምፅ ደግሞ እንደዚሁ ወደ ጽሁፍ ተቀይሮ ቶሎ ዳኝነት እንዲሰጥ ያስፈልጋል። እነዚህ እንትኖች ያው በአብዛኛው ተሟልቷል እንኳን ብለን ብንል የተወሰነ እጥረት መኖሩን ያመለክታል።
የዳኝነት ተደራሽነትን ለማረጋገጥ በተዘዋዋሪ ችሎት አገልግሎትን ለማጠናከር በማዕከላቱ ላይ ትኩረት ተሰጥቶ እየተሰራ እንደሆነ አንስተውልናል።
ሕግ የወጣው እንዲተገበር ነው። በአተገባበር ላይ የገጠመን ችግር ካለ ደግሞ የቅርብ ድጋፍና ክትትል ማድረግ ነው። ለምሳሌ እኛ አዲሱ አመራር ወደዚህ ከፍተኛ ፍርድ ቤት ባልደረቦቼ ጋር ከመጣ በኋላ አንዱ ክፍተት ያየነው ይሄ ነው። መፍትሄው ምንድን ነው የሚለውን ወስደን ከገንዘብ ሚኒስቴር በጀት ጠይቀን አዋሳ ማዕከልን ለመጀመሪያ ጊዜ በቋሚነት አደራጅተናል። አሁን ዳኞች እዛ station ሆነው ይሰራሉ። እንደዚሁም አርባ ምንጭና አሶሳ ላይ ደግሞ በዚህን ዓመት መጨረሻ ላይም ለማደራጀት እቅድ ይዘን እየሰራን ያለ ነው። አሁን የወጣው የፌዴራል ፍርድ ቤቶች አዋጅ 1234 ደግሞ ማደራጀቱን ስራ ለጠቅላይ ፍርድ ቤት በግልጽ የደነገገ ስለሆነ በዛ መልኩ ሲደራጅ እኛ ደግሞ በተደራጀ ፍርድ ቤት በተደራጀ ችሎት በየጊዜው ተገኝተን መስራትና አገልግሎት መስጠት ነው።
እዚያው አካባቢ ሆኖ ተረጋግቶ የሚሰሩ ተከላካይ ጠበቆችን ከቀጠርን አገልግሎት ጥራቱ ላይ ከፍተኛ ለውጥ ይመጣል። ከዚያም ባለፈ ደግሞ more ተደራሽ እንሆናለን ብለን በየማዕከላቱ አዋሳ፣ አርባ ምንጭ፣ አሶሳ፣ ሚዛን ቴፒ እንዲሁም ድሬዳዋ በአምስት ቦታዎች ላይ በእያንዳንዱ ቦታ ሁለት ሁለት ተከላካይ ጠበቃ በቋሚነት ብመደብ የተከላካይ ጠበቆችን አገልግሎት ጥራት፣ በተለይ በተዘዋዋሪ ችሎት የሚሰጠውን አገልግሎት ጥራት በጣም ከፍ ማድረግ ይቻላል ብለን በዚህ አግባብ በጉባኤ ታምኖበት ተወስኖ አሁን ምልመላ ሂደት ላይ ነው ያለነው።
አጠቃላይ የፌዴራል ፍርድ ቤቱ ከጠቅላይ ፍርድ ቤት ጀምሮ ችግሩን መጀመሪያ በደንብ ተገንዝቦ ለችግሩ መፍትሄ ሊሆን የሚችለውን ነገር በተመለከተ በአቅሙ ጥረት ማድረግ አለበት ብዬ አስባለሁ። እነዚህ አሁን ውክልና የተነሳባቸው ቦታ ላይ ዘላቂ መፍትሄ ሊሆን የሚችለው መደበኛ የሆኑ ፍርድ ቤቶችን ማቋቋም ነው።
የፍትህ ስራ የአንድ ወገን ስራ ብቻ አይደለም። የህብረተሰቡ፣ የፍትህ አካላትም፣ የፍርድ ቤትም እንዲሁም የተከላካይ ጠበቆች ጽሕፈት ቤትም ሁሉም የየራሳቸው ሚና በአግባቡ ሲወጡ የሚሰራ ስራ ስለሆነ የሚያጋጥሙ ችግሮችን በቅንጅታዊ አሰራር የሚፈቱ አሉ። ነገር ግን እንደ ፓርቲም ደግሞ እንደ ተከራካሪ ወገን ሁላችን የየራሳችን ሚና የምንወጣባቸውን ጉዳዮች አሉ ማለት ነው።
ምንጊዜም የድሃ ነን እኛ፣ ልማት ላይ ነው መንግስት የሚያተኩረው። እነዚህ ልማት ሰላም ላይ መንግስት ያተኩራል። እነዚህ ሰላም ልማት ዘላቂ እንዲሆን ደግሞ የህግ የበላይነት እጅግ ወሳኝ ነው። የሰብአዊ መብት፣ የተከሰሱ ሰዎችን መብት ማክበር ለልማቱም መነሻ መዳረሻ መሆን መቻል አለበት። ትኩረታችን ሚዛናዊ እንዲሆን ወደዛ ብቻ ካጋደልን ዘላቂ አይሆንም። እዚህም የሚቀሩን የጓዳ የቤት ስራችንን መስራት አለብን የሚለው ይሄ ደግሞ የመንግስትም ትኩረት የሁላችንም ትኩረት በልኩ ሊያገኝ ይገባል።